ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? ዛሬ በሌላ የመሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ፋይል ተከፈተ እና ፋይል ተዘጋ የሚለውን ነገር የምናይ ይሆናል ማለት ነው። ፋይል ሲከፈት መቼ ነው ተከፈተ የምንለው? ተከፍቶስ ምንድን ነው የሚደረገው? ፋይል ተዘጋስ የሚባለው መቼ ነው የሚለውን የምናይ ይሆናል ማለት ነው። ከፕሮግራሜ ጋር አብራችሁኝ እንድትሆኑ በአክብሮት እየጋበዝኩኝ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። ቀጥታ ወደ ፕሮግራሜ እገባለሁ ማለት ነው። እንግዲህ ብዙ ሰዎች መቼ ነው ፋይል ተከፈተ፣ እንደገና ፋይል ተዘጋ፣ ፋይል እኮ ተከፍቷል፣ አይ ፋይሉ ተዘግቷል ሲሉ ትሰማላችሁ። እና ፋይል ተከፈተ ምንድን ነው ወይም ደግሞ ፋይል ተዘጋ ምንድን ነው የሚለው ለማየት እንሞክር። ፋይል ተከፈተ የምንለው መጀመሪያ ፍርድ ቤት ላይ አንድ በፍትህ ወይም ደግሞ በፍርድ ቤት መብቴን አስጠብቃለሁ የሚል ወገን አቤቱታውን ይዞ ቀርቦ በአቤቱታው ላይ ከፍርድ ቤቱ እንዲደረግለት ወይም የሚጠየቀውን ዳኝነት ይዞ መጥቶ አግባብ ካላቸው የሰነድ የሰው ማስረጃዎችን ዘርዝሮ ጠቅሶ በመጽፉ አቤቱታውን ይዞ ሬጅስትራር ጋር ይመጣል ማለት ነው። ያ ሬጅስትራር የተገቢውን የሆነ የ formality requirement ማሟላቱን ካየ በኋላ ለፋይል ከፋች መዝገቡን ይልከዋል። ከዛ ለፋይል ከፋች መዝገቡን ከላከው በኋላ ያ አቤቱታ ፋይል መዝገብ ይሰጠዋል ወይም folder ይሰጠዋል፣ ቁጥር ይሰጠዋል። ከዛ ተገቢ የሚባለውን ዳኝነት ይከፍላል። ለጠየቀው አቤቱታ ተመጣጣኝነት ያለው ዳኝነት ይከፍላል ማለት ነው። ስለ ዳኝነት፣ ስለ ፍርድ ቤት ዳኝነት በቀጣይ ቪዲዮ የምሰራላችሁ ይሆናል ማለት ነው። የዳኝነት ገንዘቡ ምን ያህል ነው ምናምን የሚለውን፣ አሁን ግን እንዴት ነው ፋይል የሚከፈተው የሚለውን እናያለን ማለት ነው። መጀመሪያ ፋይል ለመክፈት ምንድነው አቤቱታው ይኖራል። አቤቱታው ላይ ፍርድ ቤቱ የሚጠየቀው ዳኝነት እንዲሁም ደግሞ በአባሪ በፍትሐ ብሔር ስነ ስርዓት ሕግ ቁጥር 223 መሰረት የሚያያዙ ማስረጃዎች እነሱ ቀረት ቴምብር ከተመቱ በኋላ ለሬጅስትራር ይመጣል። ሬጅስትራሩ ለፋይል ከፋች ይመራዋል ማለት ነው። ከዛ ፋይል ከፋች folder ትሰጠዋለች፣ ማለት መዝገብ ትሰጠዋለች፣ ቁጥር ትሰጠውና ፋይናንስ ሄዶ ዳኝነት ይከፍላል ማለት ነው። ዳኝነት ከከፈለ በኋላ ቀጥታ ወደ data ከገባ በኋላ ለሚመለከተው ዳኛ መዝገቡ ይመራል። ዳኛውም legal sufficiency ው ወይም legality ውን፣ ክሱ ማስከሰስ አለማስከሰሱን፣ የሚሰጠው ዳኝነት ከዚህ ፍርድ ቤት እንደሆነ እንዲሁም ደግሞ ጉዳዩን ፍርድ ቤቱ ለማየት ስልጣን መኖር አለመኖሩን ካየው በኋላ መዝገቡን ይቀጥረዋል ማለት ነው። ይቀጥረዋል መልስ እንዲያቀርቡ፣ የተከሰሰው ሰው መልስ እንዲያቀርብ ሲቀጥረው፣ እንደገና ለክስ ለመስማት ሲቀጥረው አያይዞ ምን ይደረጋል ማለት ነው? እዚህ ጋር ፋይል ተከፈተ ይባላል ማለት ነው። በዚህ መልኩ ፋይል ይከፈታል ማለት ነው። ሁለተኛው ፋይል ተዘጋ የምንለው ደግሞ መቼ ነው? ከፍርድ ቤቱ የምንጠይቀው ዳኝነት በሙሉ ከተፈጸመ ወይም ደግሞ የማይፈጸምበት ምክንያት ተሰጥቶ ተነግሮ ውሳኔ ካገኘ ዳኛው በትዕዛዝ ከውሳኔው በኋላ፣ ፍርዱን ከተነተነ በኋላ፣ ውሳኔውን ካስቀመጠ በኋላ በትዕዛዝ መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ በሚልበት ሰዓት ነው መዝገቡ ተዘጋ ወይም መዝገቡ dead ሆነ የሚባለው ማለት ነው። በተለምዶ ፋይል ተዘጋ የምንለው ወይ ስንቀር ምናምንም አይደለም። ዳኛው ተገቢውን ትዕዛዝ መዝገቡ ተዘግቶ ወደ መዝገብ ቤት እንዲመለስ ትዕዛዝ የሰጠ ጊዜ ነው መዝገቡ ተዘግቷል የሚባለው። ስለዚህ መዝገቡ የሚዘጋበት አግባብ በተለያየ መንገድ ሊሆን ይችላል። የመጀመሪያው መፈጸሙ፣ የተጠየቀው አቤቱታ ዳኝነት ወይም ደግሞ በአግባቡ በውሳኔ የተዘጋ እንደሆነ፣ ተወስኖ የተዘጋ እንደሆነ፣ ሁለተኛ ደግሞ ተከራካሪ ወገኖች ባለመቅረባቸው የተነሳ መዝገቡ የተዘጋ እንደሆነ፣ ሌላኛው ምንድነው? መዝገቡ የቀረበለት አካል ይሄ ነገር እኔ የማየት ስልጣን የለኝም ወይም ደግሞ የቀረበው ጥያቄ አያስከስስም ያለ እንደሆነ መዝገቡን ዳኛው ሲዘጋው በብይን ሊሆን ይችላል፣ በውሳኔ ሲዘጋው መዝገቡ ተዘጋ ይባላል ማለት ነው። በዚህ አግባብ ነው መዝገብ ተከፈተና ተዘጋ የሚባለው። ስለዚህ ይህንን እንድታውቁልኝ እፈልጋለሁ ማለት ነው። መዝገብ ተከፈተ የሚባለው ቀጥታ አቤቱታውን ይዘን ወደ ፍርድ ቤት ቀርበን የፋይል ቁጥር ተሰጥቶን ዳኝነት ከፍለን መዝገቡ ሲቀጠር ነው መዝገብ ተከፈተ የሚባለው ወይም ፋይል ተከፈተ የምንለው። እንዲሁም መዝገብ ተዘጋ የምንለው ዳኛው አግባብ ባለው ሁኔታ በብይን ወይም በትዕዛዝ ወይም ደግሞ በውሳኔ መዝገቡን ሲዘጋው ፋይሉ ተዘጋ ወይም መዝገቡ ተዘጋ እንላለን ማለት ነው። ይህንን እንድታውቁልኝ እፈልጋለሁ። በሌላ መሰረታዊ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ቻናሉን like፣ share፣ subscribe ማድረግ አይረሳ። የቀጣይ ሰው ይበለን።